بسم الله الرحمن الرحيم.
አካል የሰለፎችን መዝሀብና ያኒ መንሀጅ የሚቃረንን አካል እሱን ካላብጠለጠልንና ካላብራራን ምን ልንናገር ነው? ኢኽዋንዮች ليسوا من أهل السنة قاطبة ليعلم الجميع أن الإخوانيين ليسوا من أهل السنة مهما كانوا وأينما كانوا። የትም የሆነ ምን ኢኽዋንዮች አህለ ሱና አይደሉም።
ሌላው እንግዲህ ኢኽዋን የሚባለው እነዚህም ኢኽዋኖቹ ሙብተዲዕ ናቸው፣ አይቀሬ ነው ይሄ። ኪታቦች በእነሱ ዙሪያ የወጡ ኪታቦችን ማንበብ፣ መከታተል፣ መጻፍ፣ ማዳመጥ፣ ካሴት፣ ሲዲ፣ memory፣ social media፣ አፍሪካ ቲቪ ላይ በል ምንም እነሱ መከታተል ማየት አይገባም። ሙብተዲዕ እንደ ያሲን ኑር ያሉት ብዙ ናቸው። እነ ሐሚድ ሙሳ፣ እነ መሐመድ ሐሚዲን፣ እና ራያ አባ ሜጫ ወደዳችሁም ጠላችሁም ዲን ነው። የአባቴ እናቴ ነው አይደለም። ብዙ ናቸው። እና ዶክተር ኢድሪስ እና ማነው ያ ማነው ከሱ ጋር ያለው ማነው አሚና እንጂ መጽሐፍ ታውጣ ሲጨቃጨቁ የሚለው ሐሰን ታጁን እንደ ሐሰን ታጁ ኢኽዋን ነኝ ብለው ንፍቅና ዲን ሆዋል ሙብተዲዕ ቢሆኑ ሌሎቹ ግን አህለሱና ነው የኢኽዋን ፊክራን እነ ባህሩ ዑመር ብዙዎች አሉ። እባክህ ብዙ ናቸው። እነዚህ ተጠንቀቋቸው። ነሲሃ ነው። ከ10 ዓመት በላይ ለእነሱ ተከራክሬያለሁ። ቆይ ተዕቢል ይኖራቸዋል፣ ኡዝ ይኖራቸዋል። ቆይ ሲል ኖራለሁ። አሁን ሐቁ ግልጽ ሆነልኛል። ይሄ መናገር ግድ ነው። ወላሁ አዕለም። ኢኽዋኖች የሚባሉት ሙአሲሳቸው ሐሰን አልበና ነው። በጣም የሚናገረው ነገር የሚከብድ ነው። ያ ሰይድ ቁጥብ ባል እና ሙሐመድ ስሩር ባል እና ዩሱፍ አልቀርዳዊ ባል እና ማለት ነው እንግዲህ ያው አብዱልመጂድ ዘንዳኒ አሪሚ የመን ላይ ያለው እና ሐሰን ቱራቢ ባል እና ሳሊህ አልወይዳ ባል እና ማለት ሰፈር አልሐዋሊ ባል እና አይዘል ቀረኒ ባል እና ሙሐመድ አልዓሪፊ ባል እና አረ ስንቱ ይቆጠራል እባክህ እነ ሰላህ ሳዊ ባል እና ማለት ነው ሙሐመድ አልገዛሊ ባል እና ሸህርስታኒ ባል እና ያኒ ايش ሐሪስ አልሙሐሲቢ ባል እና ከራቢሲ ባል እና ኢብኑ ፎረክ ባል አረ ስንቱ ይቆጠራል ቢድዓዎች ማለት ነው። እንግዲህ ያው እነዚህ አህለ ቢድዓዎች በሰፊ የገነኑ ያው አሉ። ሰው እንግዲህ አሊም ናቸው፣ ሱና ሰው ናቸው ይላል። እነሱ የሱና ሰው ነን ይላሉ። እኛ የሱና ሰው በማድረግ በሚዛኑ ነው። الحق الناس يوزنون بالحق ነው። الرجال يوزنون بالحق ነው። ወንዶች በሐቅ ነው የሚመዘኑት። ሐቁ በሰዎች አይደለም የሚመዘነው። كما قال ኢብኑል ቀይም ማለት ኢኽዋን ሙስሊሚን በጣም በሀገራችን በጣም ሰፍተዋሉ። ህብረተሰቡ ዛሬ እነሱ ሲነገሩ በጣም ቅር ይለዋል። አንዱ አላወቀም፣ ከፊሉ ከነሱ ጋር ምንድነው ሙባያ ያለው ነው። የምስጢር ሙባያ ያደርጋሉ። ሱናን ተናዙል አጠቃላይ እነሱ ስልጣን ፈላጊ ናቸው። ከሱልጣ ማለት ከሱና ተናዙል ብዙ ነገር ያደርጋሉ። ህዝብ ለመያዝ ነው፣ ሰውን ለማሳመን ነው። ድሮ ቢድዓ ነው የሚሉ ነገር ዛሬ መልሰው ሱና ነው እያሉ እነዚህ በርካታ ናቸው። ሀገራችን በየቦታም ያሉ ናቸው። ወጣም ወረደም የዝንጀሮ ቆንጆ የለም። ኢኽዋን አልሙስሊሚን ليسوا من أهل السنة رضوا أم كرهوا هذا والله أعلم። አይቼ አህለል ቢድዓን ኪታብ ካሴታቸው፣ ሲዲያቸው፣ memory ያቸውን፣ ኪታባቸውን፣ ድምፃቸው፣ ሙሃደራቸው፣ ኪታባቸው ማንበብ አይቻልም፣ ወንጀል ነው። ይሄ ሚሹ ትላልቅ ትንሽ የዕልሙ እንትን አላቸው ሰዎች ያን አውጥተው ለሰዎች ለማስጠንቀቅ በእነሱ ላለመዋሸት ካልሆነ በስተቀር አይቻልም። ሁሉም ጥሩ የመሰለ ያ ሁሉም አረብኛ ሁሉም አማርኛ ነው የተቀነባበረ ነው ይዞ ስምጥ ምስጥ ይላል። አሁን ብዙ የና የሐሰን አልበና የዩሱፍ አልቀርዳዊ እና ደግሞ የሰይድ ቁጥብን ኪታብ በአማርኛ በእንግሊዝኛ በሀገራችን ድሮ አሳትመው በየዩኒቨርሲቲ የሚበትኑ ነበሩ። አሁን ደግሞ ሳይመቻቸው ጊዜ ትተውታል። አሁን በየቦታው አለ፣ እነሱም ያነባል። እነሱ ሲነኩ ከአነሁ ነቢዩ የተሰደቡ ይመስለዋል። ምን ነው እንትና ሰይድ ቁጥብ እኮ ዑስማን የወረፈ ሰው ነው ታውቃላችሁ። ሙሳን የወረፈ ሰው ነው። እኛ አልዞለምኑም በግል ዲን ነውና። አሁን በመሰረቱ እነዚህ ኢኽዋን ሙስሊሚን ካላቸው ባህሪያቱን ተቅያ ይጠቀማሉ ይላል። ህብረተሰቡ ማይነቃበት ውስጠ ደንቡ የሚሰሩት ተንኮል አለ። ሙባያአ ያሲን ኑሩ ራያ አባሜጫ ከዩሱፍ አልቀርዳዊ ጋር ያደረጉት አለ። ሁለተኛው ደግሞ ራያ አባሜጫ ማለት ነው። ፊዳከ ያ ረሱላላህ በአንድ ድምፅ ህብረ ዜማ እንደገና ደግሞ እሽ ያኒ ያ ረሱል እስቲጋሳ ሱፊዎች ትናንትና አታድርጉ የምንላቸው ያኒ ምን ነበር? ይሄም ነበር። አሁን ያ ነገር በተዘዋዋሪ መጣ። ለእነዚህ እንዴት ተቻላቸው? እነዛን እየተቃወምናቸው።
ሌላም ብዙ ማለት ብዙ ያልተናገርኩ ሰፊ ነገር አለ፣ አትመጥኑትም ብዬ ነው። አሁን በድፍኑ ጥናት እንድታረጉ ጊዜያዊ መልመጃ ነው የሰጠኋቸው። ይሄ ነገር ገና በሰፊ ተነገራል። በሌላ ቦታ በሰፊ ተናግሬዋለሁ። ለማንኛውም አስቡበት ለማለት ነው። ገና አልተነካም። እናንተ fresh ኦች ናችሁ። በሰፊ ያን ሁኔታ ከገባንም ወቅትም የለንም። አንዳንድ ላስመጥኑት ትችላላችሁ። በአጠቃላይ እነዚህ ጠቀስኳቸው ሰዎች እንደኔ የተከራከረላቸው የለም። ታውቃላችሁ። ከኔ የበለጠ ባታውቋቸው እነሱ እኔን አውቁኛል። ሰማችሁ? አሁን እኔ የሆነ ክብሬ የሆነ ነገር ስለበደሉ የሆነ ጥቅም ስለቀራብኝ ወላሂ አሽሀዱ ቢላህ ምንም ነገር ቅንጣት አልዞለሙኝም። ነገር ግን ዲን ነው ግድ ሆኖብኝ ነው የተናገርኩት በአጭሩ ማለት ነው። አላሁ አለም። ሚብራራው نتفق فيما اتفقنا عليه ويعذر بعضنا بعضا فيما اختلفنا عليه ይላሉ። በምንስማማበት እንስማማ፣ በሌላው ነገር ተቻችለን እንለፍ ይላሉ። ምንድነው እኛ ሁላችን የምንስማማበት ነገር ካለ ጥሩ፣ አለዛ በዲን ጉዳይ አንተ ራስህን የያዝከው እኔም የያዝኩትን ይዤ ይሄዳል። ይሄ አባባል ሁለቱ ነገር ይመለከታል። አንደኛ እነዚህ ሰዎች አሊሞች ሙጅተሂዶች ከሆኑ ሊሉ ይችላሉ። ቢሆንም ደግሞ ሀቅ ከተብራራ አንድ የፈለገው ይሄን መያዝ ይሄን መያዝ ይችላል አይደለም። እስላም አስተማረን ሐቁን እስከሚያውቅ ድረስ በፍሩ ቅርንጫፋዊ ጉዳይ በሆን በመንሀጅና በአቂዳ ሳይሆን የተለያየ አመለካከት ካለው ሐቁ እስኪብራራለ ዑዝር ይሰጣጣል። ለዚህ ብለው አቡ ሐኒፋ፣ ማሊክ፣ ሻፊ፣ አህመድ የተለያዩ እንግዲህ አመለካከት አላቸው وجهة نظر በፊቅሁ ማለት ነው። ታዲያ እነዚህ ሐቅ ከደረሳቸው ሁላቸው እንመለሳለን ብለዋል። እንደዚህ ደረጃ ደረሱ ከሆነ ያኒ መረጃ ግልጽ እስካልሆነ ድረስ አሁን ኢብኑ ባዝ እንዳሉት ማለት ነው። ግን ይሄን አይደለም። ለሁሉም ነፃነት እንስጥ ነው። ለምን የበላይነት ለመያዝ ሰውን ለማግበስበስ ነው። ከቲል ሰው መሰቂስ፣ ከቲል ሰው መሰቂስ፣ ከቲል ማለት ምንድን ነው? አዳብር ሰውን በደንብ ይዛ አሰለጥን ነው። እስከዛ እገሌ ሙብተዲ፣ እገሌ ሱፊ፣ ተብሊግ ይሄ ሽርክ ነው ቢድዓ ነው አትበል። መጀመሪያ ሰዎችን ጥራ፣ ወደ መስጂድ አስገባ፣ አንድ አድርጋቸው ወደ ተውሂድ ትጣራለህ ይላል። አይደለም። መጀመሪያ የትም ከተውሂድ ተንተሪሳ መነሳት አለ። ተውሂድን ዘርዘር አድርገህ መነሳት። ምናልባት በተወሰነ ተውሂድ ሊናገሩ ይችላሉ። በኋላ ከተገረበቱ ያን ነገር ሰርዘውታል ማለት ነው። አንድ ሰው የተሰጠው መታወቂያ ከሰረዘው ሰረዘው ነው አይደል? መታወቂያ እንደሌለው ነው የሚሆነው ነው አይደለም? ይሄ ነው ከትል ሰው መሰቂስ። ሌላው ደግሞ ህዝቢ ማለት ብዙ ሰው የመያዝ ነው ሀደፋቸው። እስከዛ ወንድና ሴት ማቀላቀል አለ። በስንት ስብሰባ በጄዛ ፊልም ላይ ስንቶች ታይተዋል። ታውቁታላችሁ። ጄዛ ፊልም ላይ ትናንትና ቀን ማለት ነው። ሁላችንም ይሄን እንቃወሙ ነበር አይደል? አልከሶ መውሊድ ላይ ገብቶ ሳዲቅ ሙሐመድ ንጽጽር የሚያደርገው እንደኔ የሚያከብረው አልነበረም። ገብቶ መውሊድ ለምን እናግዛቸው? ትናንትና መውሊድ የለም ብለናል። የምን ንፍቅና ነው? እንደ ሐሰን ታጁ አሁን ሙናፊቅ አይደለም። ሙብተዲ ቢሆን ለምን ኢክዋን ነኝ ብሎ በግልጽ ወጥቷል። እነዚህ አህለ ሱናን እያሉ ግን 100% ኢክዋን ፊክራ ያራመዱ ነው። ወንድና ሴት አቀላቅለው ያሲኑ ከተፈታ በኋላ ማንን ይዞ ናዝሬት አዳማ ሄዶ አሚና ነው መች ነው ወንዱ ሴቱ በዚህ ተቀላቅሎ በኢስላም እንዲህ አይነት አለ እንጂ። ሰላማዊ ሰልፍ የሚደግፈው ማን ነው? ሰላማዊ ሰልፍ እስቲ አንድ ቅንጣት መረጃ ሲጡ ይቻላል ለማለት ሰላማዊ ሰልፍ አይቻልም፣ ቢድዓ ነው። ሰላማዊ ሰልፍ ቢድዓ ነው። ለምን? አንደኛ ሰለፎች አልሰሩትም። ሁለተኛ መፍሰዳ ይበልጣል። ሶስተኛ ወንድና ሴት ይቀላቀላል። አራተኛ ሰለፎች የሰሩት ስራ አይደለም። አምስተኛ ደግሞ ነቢዩ ምን አላደረጉ? መካ ላይ እነዚህ ሱመያ እና አማር እነ ያስር እነ ቢላል እነ ኩበይብ የተቀጠቀጡ የተወገሩ ነቢዩ እኮ ከሳቸው በዘር ሐረግ የሚበልጣቸው የለም። የአረብ አላህ ቢሉ ሀገር እንዳይሰባት እነዚህ ሰዎች በእምነታቸው ሊነኩ አይገባም፣ አስቁምልኝ ይሉ ነበር። ነገር ግን ታገሱ። ካፊር ነበር አይደለም? አቡ ጃህል ነበር አይደለም? አቡ ጃህል ካፊር ነው ሙስሊም ነው? ለምን ዝም ትላላችሁ? ካፊር ነው አይደለም? ታዲያ ለምን አልወጡም ነቢዩ? ለሳቸው ያልወጡ ዲን ነው ቢለን ከወጣን ይሄን ነገር ዲን ነው ተብሎ ነው አይደል? የሆነ ሆኗል። አሁን በዚህ ነገር ደግፍ እንዳውም አንዱ ምን አለ መረጃ لا يحب الله الجهر بالسوء من القول ይላል። አይ ምስኪን ይሄ ብቻ ደግሞ ምን ይላሉ? الغاية تبرر الوسيلة፣ ዓላማው ጥሩ ከሆነ መዳረሻው ችግር የለውም። እስከዛ ወንድና ሴት ቢቀላቀል ሱሪውን ቢጎትት ያኒ ምንድነው ሴቶች ባይከናነቡ ጺሙን ቢላጭ እንዲህ አይነት ተልካሻ ነገር አለ። ሐቅን ይዘህ ሸሪዓ በሚልህ መጓዝ ነው መስመሩ። እኛ ሱናን ትተን ህብረተሰብ እናገኛለን፣ የሰው ብዛት በመያዝ የበላይ እናገኛለን የሚባል አይቻልም። ይሄ እንግዲህ ሰላማዊ ሰልፍ በጣም ቅስቀሳ ያለ ነው አይደል? ያለፈ አልፈዋል። ከወዲህም ቢሆን አይቻልም። ይሄ ሌላ ምናልባት ሌላ ተልእኮ ያለኝ አይምሰላችሁ። ሸሪዓውን ነው የሚናገር። እኔ ስለ ፖለቲካ የሚያውቀው ነገር የለም። ሰዎች ሊሉ ይችላሉ ስላልተስማማቸው። ይሄ ብቻ አይደለም፣ ብዙ ነጥቦች አሉ። አጠቃላይ ኢኽዋን ሙስሊሚን ፊክራው ሙአሃዳ የሲር ሙአሃዳ አላቸው። አንዱ ያለ ነገር ሰማችሁ።
ደግሜ ስሙን አልጥቀሰው፣ በጣም ውርደት ነው። ሚስቱ ትነቀብ ነበር። ልጆች ቀደም ሲል እሱ እኮ ሚስቱን አስገለባት ኒቃብ አሉ። አገኘሁት። የሀገራችንም ልጅ ነው። ይሄን ነገር ይሉሃል እንዴት ነው? በጣም ተናደደ። ኦፍ ወጣ። لا أعتقد وجوبه አለኝ። على هذه الكلمة لا أعتقد وجوبه። ይሄው ይሄ ምላሴ የውመል ቂያማ የሚያዝ ነው። ዋጅብነት ኢዕቲቃድ አላደርግም። እሺ ሱናም ይሁን አንዴ አስለቅሰው ነበር። ለምን አስገፊፋል? ምን መጥቶ ነው? የማን አካሄድ ነው? ሌላ ደግሞ አንድ ሼክ ሲሙን አልጠቅሰው፣ ያንንም ሼክ سترا عليه ማለት ነው። عميد اليهود የአይሁዳ አሚድ ነው አለኝ። ሰለፊ ወሰጥያ ዓሊም፣ ትልቅ ዓሊም። ዛሬ ኢኽዋን ሙስሊሚን ጭንቅላታቸው የሚፈሰፊስ ሰው ነው። የአይሁዳ ቅጥረኛ ነው ነው ያለኝ። ከእነሱ ውስጥ ማለት ነው። እንደኔ አታውቋቸው። እኔ ለብዙ ዘመናት እኮ ለእነሱ ዲፋ አረኩኝ ሰው ነኝ። ታውቃላችሁ። አሁን ከመሬት ተነስቼ አይደለም፣ ግን ኢኽዋን አልነበርኩኝም። ቢሆንም ግን የራሴ አቋም ነበረ። ሆኖም ቆይ መልተቁ ይኖራቸው ቆይ ብስለት የላቸውም ብዬ አሁን ግን ብዙ ነገሮች እጥላ ሆኛለሁ፣ አጣርቻለሁ። ከወዲህ ከእነሱ ጋር እኔ ጠርቻለሁ። አሁንም ልክ براءة الذئب من دم يوسف፣ ከዩሱፍ ደም ያ ተኩላው የዩሱፍ ወንድሞች ቀሚሱን በደም ለቅልቆ አምጥተው ዚኡ በልቶታል ብለው በውሸት እንዳሉ እኔ እንደዛ ከዚእቡ ማለት ያ ዚእቡ ከደሙ እንደጠራ ከኢኽዋኖች ምንም ነገር እኔ ኢላቃ የለም፣ ጠርቻለሁ። ቀጥ ብለህ መሄድ። በእነዚህ ኢኽዋኖች ደግሞ አንዱ ሳይዘረጋ ሰጠባቸው። አልባኒ በል፣ ፈውዛን በል፣ ዑሰይሚን በል፣ ሼክ ረስላን በል፣ ስንት ዓሊም እሱን ፈውዛን በል። ይሄን ከፈለጋችሁ ኪታብ አንብቡ። ምን የሚለውን ኪታብ ይሄ እንግዲህ እሽ إرشاد البرية إلى شرعية الانتساب للسلفية لشيخ عبد السلام، لشيخ أبي قاسم عبد السلام الحسني الريمي السلفي የሚል የሼክ ሙቅቢል ደረሰ አውጥተዋል። ከዛ الأجوبة المفيدة عن أسئلة المناهج الجديدة ሼክ ፈውዛን ጠየቁት 116 أسئلة አለ። ሸርሁ ደግሞ ጀማለዲን ፉረይሃን አስተካክሎታል። ሌላም ሌላም የመንሀጅ ኪታቦች አሉ። ከዛ ኢስካቱል ከልቢ ያኒ አዊ ዩሱፍ ብን አብዱላህ ቀርዳዊ ባለፈው ወላይታ ላይ ስንቀራ ትንሽ ወረቀት ቀርቶናል ማለት ነው። ሌላም አሉ እሱ አልካዊ ሊአድቢገቲ ሳዊ የሚል በዚህ ዙሪያ። ከዛ መጣኢኑ ቁጥብ ያኒ ፊ አስሓቢ ረሱልላህ የሚል፣ አልአዋሲም ማ ፊ ኩቱብ ቁጥብ ሚን አልቀዋሲም ከዛሊከ ማለት ነው። ያኒ ነሳኢ አኸዊያ ይላል። ያኒ ሼክ ያሲን ራሺዲ ቃኢደት ራሺዲ ያወጣው ኪታብ አለ። ሌላም ሌላም ረድ አለል ኢኽዋንያ ወሱሩርያ ወልሙብተዲዓ ብዙ ኪታቦች ወጥተዋል። ይሄንን አጥሩ ያኔ ታውቃላችሁ። ምናልባት አሁን ገና ነው። አሁን ገና ነው፣ አዲስ ሊሆንባችሁ ይችላል። የዋላችሁ ያደራችሁ ويأتيك بالأخبار من لم تزود ይላሉ። ያኒ ስንቅ አልሰጠኸው ወሬውን ይዞልህ ይመጣል። ستدري إذا انجلى الغبار أتاسق فرس أفرس تاسق الحمار። አዋራው ሲገለጽ ከስር ያለው አህያ ወይም ፈረስ መሆኑን ታውቃለህ ይላሉ። ስለዚህ እነዚህ ኢኽዋን ሙስሊሚን ለይሰ አካሄዳቸው ሱና አይደለም። እኛ ካፊር ናቸው አንልም፣ ግን አካሄዳቸው ልክ አይደለም። በአጭሩ ይሄ ብቻ አይደለም። እና ድራማ የሚሰራው ማን ነው? ድራማ ከየት ነው የተፈቀደው? ድራማ ውሸትን በውሸት ነገር ዳዕዋ ማድረግ ከየት መጣ? ሲነማ፣ ድራማ፣ ህብረ ዜማ፣ በዘፈን ቅላጼ ማን ነው የፈቀደልን?
ኢኽዋኒ ሙብተዲዕ ነው። ወደድንም ጠላንም የዝንጀሮ ቆንጆ የለም። ካሴታቸው፣ ሲዲያቸው፣ መጽሐፍታቸው፣ ድርሰታቸው፣ ሙሐደራቸው አህለል ቢድዓዎችን መራቅ ግድ ነው። ኢስላም ይህ ግዳጅ ይሎብናል። ወንድና ሴት ያቀላቅለው የሚያስቀሩ ሼኮች በተለያየ ክልል إما جهال وإما متساهلون وإما إخوانيون።
ማነው ሲሉ ሐሰን ታጁ የምትሉት ሐሰን ታጁ ሙብተዲዑን፣ ህዝብዩን፣ ኢኽዋንዩን፣ ዳሉን፣ ሙድሉን። ታዲያ ማን ሊናገር ነው? ሼሃችን ኡስታዛችን ትላለች። አንዳንድ ያልገባት አቂዳ ማታቅ ምስኪን ጉድ እኮ ነው። ዶሮን ሲያታሏት በመጫኛ ጣሏት ይባላል በተረት። ቋንቋ መተርጎም ዓሊም ያስብላል እንዴ? እንግሊዝኛ ማቀነባበር በሚዲያ መገኘትና ቅንብር ማቅረብ፣ እንግሊዝኛ አማርኛ ማቀለጣጠፍና ማቀነባበር፣ መዘመር፣ መቀመር ዓሊም ያስብላል? ዘፋኝ ሁሉ ዓሊም ነው። እንደዛ ከሆነ ዘመክሸሪን አይመጥኑም። የአሁኑ በሙሉ ቢደመሩ የዘመክሸሪን ግማሽ ኢልሙ ላይ አይደርሱም። ግን ዘመክሸሪ ሙብተዲ ነው ብለናል።
እና ማን ሐሪሰል ሙሐሲቢ ዓሊም ነው፣ ግን አህመድ ብን ሐንበል ሙብተዲ ነው ብለውታል። وكذلك ማለት ከራቢሲ ዓሊም ነው፣ ሙብተዲ። ኢብኑ ሲና የሚባለው ሙብተዲ ኢኽዋንይ ነው። وكذلك ፋራቢ يعني ሙብተዲ ኢኽዋንይ ዓሊም ከመሆኑ ኢብኑ ፎረክ ምንድነው? ሙብተዲ ኢኽዋንይ ነው ማለት ነው። እነዚህ ህዝብዮች ናቸው። ቋንቋ ማለት አጠቃላይ ሐሰን ታጁን ኪታብ ወላ يعني እሺ ምንድነው ረውደተል አንዋር ወላ ረሂቀል መክቱም ወላ የሪያድ ሸርህ ወላ የቁርአን ተፍሲር የትኛውም እንዳትቀሩ። የዩሱፍ አልቀርዳዊ ኪታብ አንድ እንዳትቀሩ፣ የመሐመድ ቁጥብን እንዳትቀሩ፣ የሰይድ ቁጥብን እንዳትቀሩ፣ የሐሰን አልበናን እንዳትቀሩ እና ማለት የሐሰን ታጁን እንዳትቀሩ። አንዱ ቅንጣት ያክል አለሱና ይዛ ሐሰን ታጁ ሀሪቀል ይሄን መላጭ ሱና ነው። ይሄ ነው የሚያስተምረው። ሱነዮችን የሰደበ፣ ሰለፎችን ያብጠለጠለ፣ ዑለማዎች ጅዳ የዳዕዋ መርከዝ ብላ በዛ በጻፈች አማርኛኛ ሙፍቲ ትተቻለች። ለመውሊድ ትከራከራለች። ለመውሊድ ያልሆነ መረጃ ያመጣል። በኢብኑ ተይሚያ ይቀጥፋል። ስለዚህ ሐሰን ታጁ اعلموا أنه مبتدع حزبي إخواني ضال مضل وأمثاله وأشباهه ومن يعارضه وينافحه አሉ። የሚከላከልለትም ለሱ የሚጋጭለትም ሙብተዲዕ ነው። ሐሰን ታጁ ኪታብ በኢትዮጵያ የትም እንዳይቀራ። አጥማሚ ነው። ቋንቋ ተርጓሚ ነው እንጂ አሊም አይደለም። ቋንቋ ተርጓሚ እኮ አይሁዳዎች ይተረጉማሉ። ቅድም ብያቸዋለሁ። ሙንጂድ የሚባለው ኪታብ dictionary ድሮ በጣሊያን ዘመነ መንግስት يعني አንድ ሼኻችን በስደት ክልል የነበሩ ሼክ ማህሙድ ቡሴር የሚባሉ ሙጎ ዲላ ትልቅ አሊም ነበሩ። እዛ ኪታብ ላይ የሆነ መስአላ ብሉገል መራም ሲቀራ ልጅ ነኝ ጠይቃቸው በዛ ኪታብ አውጥተው ቋንቋውን ቁጭ አደረጉ። ያኔ እንዳሁኑ ሸርሁ ምናምን የለምና ያ ሰውየው ግን ምንድነው ያልኳችሁ ሙንጅድ ትልቅ አረብኛን 100% ይተረጉማል። ምንም ነገር ግን ነስራንይ ነው። ምን ይላል? መርየምን أم الإله ይላታል። أعوذ بالله من ذلك። ታዲያ አሊም ነው፣ ሱንይ ነው። ቋንቋ መተርጎም ዛሬ ቀላል ነው። ኮምፒውተርም ይተረጉማል። ቋንቋ መተርጎሙ ሱንይ አያደርገውም። እነዚህ ኢኽዋንይ ነን ብለው ተለይተው ወጥተዋል። የእነሱ ራእይ ሁለተኛ ኢኽዋንይ ያለ ግን የዩሱፍ አልቀርዳዊን፣ የሐሰን አልበናን፣ የሰይድ ቁጥብን፣ የሙሐመድ ሱሩርን የእነዚህን ኪታብ የሚከታተሉ አሉ። ከዚህ ኪታብ መከታተል ማቆም አለባቸው። እኛ ነሲሃ የምንሰጣቸው ማለት ነው። የእነዚህን ኪታብ እንዳትቀሩ፣ እንዳሰሙ፣ ሸሪጣቸው፣ ካሴታቸው፣ ኪታባቸው እነሱ የሚያወድስ የእነዚህ አሁኑ ኢኽዋኒዎች እንዳትከታተሉ ነው። ሌላም ካለ ይህንን ሊጠበቁ ይገባል። ኢኽዋንያ ምንድነው ስልጣናቸው? ህዝብ መያዝ ነው። ከትል ሰው መሰቂፍ ነው። ስለዚህ ማለት ነው ቢድዓን ሺባ ያደርጋሉ። በመውሊድ ዙሪያ ሙአሲሱ ችግር ስላለበት በመውሊድ ዙሪያ ቅርንጫፍ ነው ይላሉ። መውሊድ ቅርንጫፍ ነው ከሆነ ምንድነው ታዲያ ግንዱ? መውሊድ ሱና ነው። ሱና አቂዳ ነው። ስለዚህ ቅርንጫፍ ነው። ጊዜ ወቅቱን አይደል። መቼ ነው ወቅቱ? ስልጣን ከያዙ በኋላ። ዛሬ ምንም አቅም ሳይኖራቸው ሱና ሺባ ያደረጉት ስልጣን ከያዙ በኋላ ነው። እኛ የስልጣን ችግር የለብንም። የስልጣን የሀብትና የቢዝነስ ችግር የለብን። ሐቁን ባገኘንበት ቁጭ። ይሄ ነው እስላም ያስተማራል። ማን ያስተምር ነው? ማን ይናገር ነው? ስለዚህ በአጠቃላይ የኢኽዋኖች ችግር አለባቸው። ኢኽዋኖች መርዘኛ ናቸው። ኢኽዋኖች ተቅያ ይጠቀማሉ። የራሳቸው ኮድ አላቸው። እንግሊዝኛ መናገር፣ በሚዲያ መታየት፣ ድራማ ማሳየት፣ እንግሊዝኛ መናገር፣ ማቀነባበር፣ አማርኛ መተርጎም አሊም እንዳይመስልሽ። ነናው ከላይ ላይ ማር ከውስጥ መርዝ ነው። ነሳራዎች ሲያከፍሩ፣ አይሁዳዎች ሲያከፍሩ ምን አይነት system ነው የሚያደርጉት የሚጠቀሙት ማለት ነው። ስለዚህ ቀስ አድርገው ማርና ስኳር የሰጡ ሰዎችን ያከፍሩታል። ከረሜላ ለልጆች እየሰጡ ኢየሱስ ጌታ ነው በሉ ይሏቸዋል። ልክ እንደዛ አይነት ያደርጋል። ኢኽዋኖች አደገኞች ናቸው። ጺምን በመላጨት ችግር የላቸው። በኒቃብ ዙሪያ ሙተሳሂሎች ናቸው። ምናልባት ኒቃቡ የቀደምቱ ዑለማዎች ተከላልፎበታል። ይሄ አልዘነጋው። ከአልባኒ ውጭ ግን አህለ ሱናዎች ዋጅብ ነው ይላል። አልባኒ አህለ ሱና ናቸው። በኒቃብ ዙሪያ አንቀበላቸውም ብለናል። ነቢይ ስላልሆኑ ከሳቸው የሚበልጡ የሚያንሱ እኩያቸው የሚሆኑ ካልፈዋቸዋል። እኛ በስሜት አይደለም፣ በግሩፐኝነት አይደለም፣ ወደ አላህ ወደ ረሱል ለተጣራን ነው። ስለዚህ አጠቃላይ የኢኽዋኑ ፊክራ ወላ ምንም አልተናገርኩም፣ ጊዜ የለንም። ስለዚህ ኢኽዋኖች ተጠንቀቁ። የኢኽዋን አካሄድ ጥሩ አይምሰላችሁ። ለዱንያ ብለን፣ ለስልጣን ብለን፣ ህዝብ ለማግኘት ብለን፣ ክብር ለማግኘት ብለን፣ በብዙሃኑ ለመገናኘት ብለን ምነው ጄዛ ፊልም ላይ እንዴት ነው ሲያደርጉ ያያችሁት? ከዩሱፍ አልቀርዳዊ ጋር ስንቶች ትስስር chain አላቸው። የእነሱን ኪታብ የሚያነቡ ስንቶች አሉ። ለእሱ የሚተረጉሙ ስንቶች አሉ። የሺአን ስራ የሚያራምዱ ስንቶች አሉ። ለመውሊድ የሚከራከሩ ስንቶች አሉ። መውሊድ አይለያዩም። ቢድዓ እንዴት አይለያዩም? ምን ላይ ነው አንድ የምትሆነው?
ቁርአን ሐዲስ ያልሰበሰበው ቁርአን ይበታትናል፣ የእሽትራክ ሐዲስ ብሎ እያለ ከዛ ደግሞ እንትኑ። ሌላው ደግሞ ቀጣይ ኢኽዋን፣ ወማ አድራኩም ማ ኢኽዋን። ኢኽዋን ማለት በመሰረት ወንድማማች ማለት ነው። ግን አሁን የሆነው ኢኽዋን ማለት ለምንድን ነው? ለፍርቃ ስም ሆነዋል። ኢኽዋን አልሙስሊሚን፣ አንዚመቱል ኢኽዋን ሙስሊሚን ይባላሉ። እነዚህ ደግሞ በዲፊኑ ስራቸው ምን ምን ነው? ዋና የሚያተኩሩ ነገር በሶስት ነገር ነው። አንደኛ መፈንቅለ መንግስት ለማድረግ ነው ጥረታቸው። ሁለተኛው ይሄ ደግሞ በኢስላም ቦታ የለው፣ አይፈቀድም፣ እኛም አንደግፈው፣ የትም ሀገር ይሁን። የተኛው ክታብ ነው እንደዛ ያለው? የተኛው ቁርአን ሸሪዓ፣ የተኛው መረጃ ነው? ሁለተኛ የፖለቲካ ሰው ናቸው፣ ያው ከዚህ ተያያዥ ነው። ሶስተኛ ህዝብ አርቲስቶች ናቸው። ህዝብ ለመያዝ ነው። ለዚህ ነው አላመት ዛሊካ ከፊል ሰው መሰቂት ይላሉ። ህዝቡን አንድ አድርገህ አሰባስበህ አንድ አድርገህ ወደ መስጊድ አስገብተህ ዝም ብለህ ከዛ በኋላ አንድ ከሆኑ በኋላ ኃይል ከተማ ከመጣ በኋላ ተውሂድ ይነገራል ይላሉ። የተውሂድ ዘመን አይደለም ይላሉ። ምን ተውሂድ ተውሂድ ትላላችሁ? ተውሂድ ሺባ ያደርጋል። የተውሂድን ሰው ከቻሉ ጫና ይፈጥሩበታል። ቢሮም ካገኙ ለመግደል አስባሉ። የግል መኮድ አላቸው የሚገናኙበት። ተቅያ ይጠቀማሉ። ሰው ፊት ማሻአላ ሱና ይመስላሉ። ልክ ማሻአላ ውስጣቸው ሺባ ያደርጋሉ ሱናን። ኢኽዋን አደገኛ አንጃ ነው። ከሁሉም ሙብተዲዕ የበለጠ ኢኽዋን ነው። ማወቅ አለባችሁ። ይሄ አላህ ሊጠይቀን ግዴታ ነው። 15 ዓመት ነው ከሂጃዝ ከመጣሁ ስላጣኋቸው አይገዝም አልኩት። ነጥቦችን እስኪያገኝ ድረስ ነበር አላ በሲራ። አሁን ግልጽ ሆነዋል። ስለዚህ ኢኽዋን አልሙስሊሚን ሙብተዲዕ ናቸው። ኢኽዋን አልሙስሊሚን አንጃ ሙብተዲዕ ነው። ስለዚህ ማለት ነው መገለጫቸው ብዙ ነው። ሌላው ምን ይላሉ? ያኒ ነተፊቅ ፊማ ተፈቅና ዐለይህ ወዩዕዚሩ ባዕዱና ባዕደን ፊማ እኽተለፍና ዐለይህ ይላሉ። በምንስማማበት እንስማማ፣ በምንወዛገብበት ዑዝር ሰጥተን ተቻችለን እንለፍ ይላሉ። አቂዳ ከሆነ እንዲህ የሚባል ነገር ከሰለፎች የለም። አቂዳ አንድ ነው፣ መከተል መገነጣጠል የለም። ሌላው ደግሞ አህካም ቅርንጫፍ ጉዳይ ከሆነ፣ ያኒ ቅርንጫፍ ጉዳይ ከሆነ ለኢጅቲሃድ አህልያ ካላቸው ልናቸው እንችላለን። ቢሆንም ግን ዑዝር ተሰጣጥተን መሄድ የለብንም አይደለም። ሐቁ አንድ ነው በፍሩዑም ማለት። ነገር ግን ሐቁን ሲፈር የተለያየ አቅጣጫ የሄደ ሰው ሐቁ ምን እንደሆነ እስከሚያውቁ ድረስ ዑዝር ይኖረዋል፣ አጅር ያገኛል። ሐቁ ግን አንድ መሆኑን ካወቀ የመዛሂቡም ዑለሞች ይሄን ከካለፈ አይቻልም። ይሄን አስመልክቶ አቡ ሐኒፋ إذا صح الحديث في مذهبي، إذا صح الحديث فهو مذهبي ብለዋል። ኢማሙ ሻፊ፣ ማሊክ፣ አህመድ ወቃል ቢዛሊክ ከሲር ሸይር ብዙ ነው ማለት ነው። ሌላው ደግሞ ኢኽዋን ሙስሊም ከሚያደርጉት ማለት ነው ምንድን ናቸው? ዋና ሙአሲሳቸው ሐሰን አልበና ነው። ሐሰን አልበና አልመስሪ الذي يتبع طريقة الحصافية፣ ሐሳፊያ የሚባል በግብፅ ያለ ጠሪቃን እንደኛ ሀገር ማለት ነው። አሬሲያ ወይም አልከሲያ እንደሚባለው ነው። ለዛ ለጠሪቀተ አልሐሳፊያ መውሊድ ሰርቶ ምን ይላል? هذا الحبيب جاء مع الأحباب وحضر وسامح الكل فيما قد مضى وجرى ብሎ ይላል። ሀቢብ ነቢዩ መሐመድ ከሰሃቦቻቸው መጥተዋል፣ ሁሉንም በሰሩት ነገር ይቅርታ አድርጓል ብሎ መውሊዱ ነቢይ ይመጣሉ ብሎ ያስተምራል። ሙአሲሳቸው ይሄ ነው። ሐሰን አልበና مؤسس الجماعة الإخوانية المصري المبتدع الحزبي الإخوان الذي يجب التحذير عنه لمن عرف الشريعة ومن أنصف في الدين። ስለዚህ ይሄኛው ማለት ነው ምን ይላል? እኛ ከአይሁዳ ጋር ጸባችን ምንድን ነው? ሃይማኖታዊ አይደለም ይላል። ምንድን ነው? እኛ አይሁዳዎች ምን አደረጉብን? ሃይማኖት ካልሆነ ማለት ነው። ስለዚህ እኛ ሙስሊሞች አህለሱና ችግር ጸባችን ከአይሁዳ ሃይማኖታዊ ነው እንጂ ሌላ ነገር አይደለም። እና ይሄኛው ሱብሃንአላህ መቃብር ለመዘየር በእግሩ ስንት ኪሎ ሜትር ይጓዛል ይላል። ሌላ ደግሞ ምን ይላል? ያኔ ማለት ነው አቂዳን ሲጠየቅ አጠቃላይ የአቂዳ ውጤቱ መጨረሻ ላይ ወደ ተፍዊዝ ነው የሚያደርሰው ይላል። ወደ ተፍዊዝ ያደርሳል። የተፍዊዝ ነው እንግዲህ አሻኢራው መዝሀብ መጥቶ የገባ ነው። ልብ በሉ። ሌላው ደግሞ እንደሱ ማለት ነው ሙሐመድ ያኒ ሱሩር ናይፍ ዘይነል አቢዲን الذي يسكن لندن፣ ለንደን የሚቀመጠው ማለት ነው። እሱ ምንድን ነው የሚለው? ሙስሊሞች እንደ አዲስ ማስለም ግድ ይላል ይላል። ምን ነው ላኢላሃ ኢለላህ ስላላሉ ሳይሆን ያኒ ሐኪምያ ዳኛ ስልጣን ስላላስተካከሉ በስልጣን ዙሪያ ዋና ትኩረት እሱ ላይ ካላደረጉ እምነት የላኢላሃ ኢለላህ ቁንጮ ዋናው ይሄ ነውና፣ ስለዚህ ዳኛ ማለት ነው በቦታው እነሱ የሚመርጡትን ካልሾሙ ላኢላሃ ኢለላህ እንግዲህ አትጠቅምም ማለት ነው። ለዚህ ብሎ ላኢላሃ ኢለላህ ላ ሐኪምየተ ኢላ ሊላህ ፍርድ ለአላህ እንጂ አይገባም ብለው በዚህ ይፈስሩታል ማለት ነው።
ለዚህ ነው እንግዲህ በዚህ ማለት ነው يعني ايش احتجاجات يعني ሙዛሀራት የተቃውሞ ሰልፍን ይቻላል ብለው ያመጡት እነዚህ ኢኽዋንያዎች ሰው አላወቀም። ይሄን በሽታ መንግለን ካልተናገር ማን ሊናገረው ነው? ስለዚህ እንግዲህ እነዚህ ኢኽዋንያዎች ማለት ነው ሰላማዊ ሰልፍ ይሄ ምክንያት ተቃውሞ ሰልፍ ለተቃውሞ ሰልፍ በኢስላም የለም። መረጃ ወንድ ሆነች ታምጣ የሚሰማኝ በሙሉ። ታዲያ እንግዲህ ይሄንን ያደርጋሉ ማለት ነው። እና ሐሰነን ማን ነው ሙሐመድ ስሩር ምን ይላል? ዑለማ የሐረም ዑለማዎች ምን ይላል? መንግስታቶች እነ ፋህድን እና ካሊድን እነ ፈይሰልን እነ አብደላህን እና ማለት ነው يعني ሰልማንን ድሮ የነበሩት ማለት አሁንም ያል ምን ይላል? እነዚህ አብዱ አቢድ ናቸው። የአሜሪካ ቅጥረኛ ናቸው። የአሜሪካ ጠቅላይ ሚኒስቴር ቅጥረኛ፣ ጠቅላይ ሚኒስቴሩ የዋና ፕሬዝዳንት ቅጥረኛ፣ ዑለማዎቹ ደግሞ እንደገና የዚህ የጠቅላይ ሚኒስቴሩ አጃቢ ቅጥረኛ አብዱ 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 አቢድ ይላሉ። የባሪያ ባሪያ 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 ናቸው የስዑዲያ ዑለማዎች ብሎ እንዲህ ተናግረዋል። አንድ የሚለቀቅ ኪታብ አለ ስለነሱ ጉዱ የሚናገር ኢንሻአላህ በሰፊ በቅርብ ጊዜ አላህ እስከ ረመዳን ይለቀቅላችኋል ጉድ የሚናገር ኢንሻአላህ። ስለዚህ ማለት ነው ይህ ሙሐመድ ስሩር በጣም የሚናገረው በጣም ወላሂ በጣም የምታፍሩበት ጉዳይ ነው የሚናገረው። الله أكبر كبيرا ወላሂ አይሁዳዎች ባይናገሩት ማለት ነው። ለንደን ነው የሚቀመጠው ማለት ነው። وكذلك ሰይድ ቁጥብ ሰይድ ሸሂድ ይሉታል። ያው በዚህ የተነሳ ነው በስቅላት የተቀጣው ማለት ነው። ይሄ መፈንቅለ መንግስት በመሞከራቸው ይሄ እስላም ስለማይፈቅደው ነዋ። ስለዚህ የኢኽዋኖች ፊክራ ሁሉም ማወቅ አለበት። ህዝብና መንግስት መፈንቅለ መንግስት ነው ሊያደርጉ የሚፈልጉት ኢኽዋንዮች። ከሀ እስከ ባ ነጥቡን እደረድርላቸዋለሁ ከፈለጋችሁ፣ ግን ከበቃችሁ ይበቃችኋል። ስለዚህ ማለት ነው ሰይድ ቁጥብ ምን ይላል? ቁርአን شيء ظاهرة شيء كونية كالأرض والسماوات። ቁርአን ምንድነው? እንደ ፍጡር ነገር ነው፣ እንደ ሰማይ ምድር ቁርአን መክሉቅ ነው ይላል። ቁርአን መክሉቅ ነው ብሎ ይላል። ይሄ ትንሽ ነጥብ ትንሽ ካቀረብኩላችሁ ነው። ሌላ አነካውት እንዳለ መንሀጁል አንቢያ ፊ ዳዕዋ ብሎ ሱብሃንአላህ ሲሙን አሸብርቆት ምን ይላል? ማሻአላህ ይሄንን አጠቃላይ አህለ ሱናን የበዳ የከፈረ ሐታ ምን ይላል? ጃህሉ የኸዋሪጅ ፊክራ አለው። የነቢዩላህ ሉጥ ሰዎች ከኩፍራቸው ቢመለሱ ሊዋጡን ካልተው ያኒ ተውበታቸውን አላህ ይቀበላቸው ነበር። የእሱ አባባል የኸዋሪጅ አባባል ነው። አንድ ሰው አይከብዶ የሚከብድ ወንጀል ከሰራ ኩፍር ካልሆነ እንግዲህ ይከፍራል የሚባል የኸዋሪጅ እምነት ነው። ነገር ግን እነዚህ ምን ይላሉ? ያኒ ከኢማን ከኩፍሩ ቢመለስ አይቀበላቸው ነበር። አቅዋላ ሲግረት በጣም በርካታ ነው በጥቅሉ ማለት ነው። እንግዲህ ያው ሐሰን አልበና ዋና ሙአሲሳቸው ነው። ኪታቦች እሱ የሚያነቡ ብዙ ሰዎች እነግራቸዋለሁ። እና ማለት ሐሰን አልበና ይሄው ሙሐመድ ስሩር ናይፍ ዘይን አቢዲን እና ሙሐመድ ቁጥብ يعني ሙሐመድ ስሩር يعني 20 مآخذ على السرورية የሚል ኪታብ በተለያየ ተጽፏል። وكذلك ሰይድ ቁጥብ በሱ ረድ ማለት ነው العواصم مما في كتب قطب من القواسم ብሎ ሼክ ረቢዕ አልመድኸሊ ጽፈዋል። አዋሲም የሚጠብቅ يعني مما في كتب قطب من القواسم ወገብ ሰባር የሆነ በቁጥብ ክታብ ካለው አደጋ የሚጠብቅ ይላል ማለት ነው። እና ደግሞ እንደገና ዩሱፍ አልቀርዳዊ ዩሱፍ ብን አብዱላህ አልቀርዳዊ الذي يسكن قطر ኳታር የሚቀመጥ የሆነው ይሄ ሙብተዲእ ነው፣ ህዝብይ ነው፣ ኢኽዋንይ ነው። እሱ ሙብተዲእ ነው። ኪታቡን ማንበብ አይቻልም። ዘፈን ይፈቀዳል ብሎ የተናገረ ሙፍቲያችን እኮ ነው። የዓለም የዑለማዎች ሊቀመንበር ጸሐፊ ሙፍቲ ናተኛ ሙፍቲ ከሱ የበለጡ ሙፍቲዎችም እኮ ምንድነው ተፈንግለዋሉ። እና ምን ይላል? አንድ ጊዜ ሆነ አይሁዳዊ በዓለም በስልጣን እንትን ውድድር ማለት ነው በድምፅ ብልጫ ከ100ው 70 አግኝቶ ይህን አላህ ምድር ቢወርድ ያገኘው ነበር ነው። لا إله إلا الله محمد رسول الله فإنا لله وإنا إليه راجعون። ይሄ ሰው የሱና ሰው ነው። ምን ይላል ደግሞ? እኔ ሴት ልጄ አንዷ አሜሪካ አለች፣ አንዷ እዚህ፣ ሴት ልጆች ነፃነት መማር አለባቸው ብሎ አንድ ሴት ልጅ ከራሱ አለች መሰለኝ አንዷን አሜሪካ ሸኝቶ ያስተምራል። ደግሞ ይሄን ይናገራል። ወቃሓው ማለት ነው። ሌላ ደግሞ ከአይሁዳ ጋር ያለን ጸባችን የሃይማኖት ሳይሆን የምድር የመሬት ነው፣ የጥቅም ነው፣ የቁሳዊ ነው ይላል። እነዚህ አይነት ማለት እንትና ረድ ማን ጽፎበታል? ኢስካቱል ከልቢ አልዓዊ ዩሱፍ ብን አብዱላህ አልቀርዳዊ ብሎ እሽ ሼክ يعني እሽ ዋዲአን ማለት ነው። يعني ሼክ እንትና ማለት ነው የየመኑ ማለት ነው የሰዕዳው ሼክ ዋዲ ሙቅቢል አልዋዲኢ ረድ ጽፎበታል። كذلك ሳዊ የሚባል አለ ከሱ ጋር ማለት ሳዊ የሚባል አልኻዊ ሊአድቢገቲ ሳዊ ብሎ የአሁኑ ማለት ሼክ ሙቅቢል አልዋዲኢ ጽፏል። እነ ፈቂ የሚባል ኢኽዋኒ ሙብተዲ፣ ሚስዓሪ የሚባል ስዑድያ ነው፣ ኢኽዋኒ ሙብተዲዕ ነው። كذلك ፈቂ የሚባል እንዲሁ ሙብተዲ ኢኽዋኒይ ነው። كذلك ሳዊ የሚባል ሙብተዲ ኢኽዋኒይ ነው። ዩሱፍ አልቀርዳዊ ሙብተዲ ኢኽዋኒ ህዝብይ ነው። كذلك ሙሐመድ ቁጥብ ኢኽዋኒ ህዝብይ ነው። كذلك ሙሐመድ ስሩር ኢኽዋኒ ህዝብይ ነው። كذلك ማለት ነው يعني ሐሰን አልበና ሙአሲሳቸው ህዝብይ ኢኽዋኒ ሙብተዲዕ ነው። كذلك ማለት ነው ኡሳማ ቢን ላዲን የሚለው ሙብተዲ ህዝብይ ኢኽዋኒይ ነው።
በሰፊው ታዩታላችሁ። በዚህ ዙሪያ እየተዘጋጀ ነው። ኢንሻአላህ በሰፊው ይለቀቅላችኋል በአላህ ፍቃድ። በአጠቃላይ እነዚህ ማለት ነው ሰይድ ቁጥብ ቁርአን መክሉቅ ነው ይላል። القرآن شيء ظاهرة كونية كالسماوات والأرض፣ እንደ ሰማይና ምድር ምንድን ነው እንዲህ ፈጠራዊ እንዲህ የተከወነ የተከሰተ ክስተት ነው ብሎ መክሉቅ ነው ይላል ማለት ነው። وأما ሐሰን አልበና ሱፊይ ነው፣ መውሊድ ያከብራል፣ ነቢዩ ይመጣሉ ይላል፣ ሙፈዊድ ነው፣ ሙብተዲዕ ነው። ሌላ ደግሞ እንደገና ምን ይላል? የአሁኑ ማለት ሐሰን አልበና ምንድን ነው የእኛ ከአይሁዳ ጋር ጸባችን ምንድን ነው? ሃይማኖታዊ ጉዳይ አይደለም ይላል። ታዲያ ምንድን ነው? ሸይጣናዊ ነው፣ ሲያሳ ነው። ሙሐመድ ደግሞ ሱሩር ኢብን ናይፍ ዘይን አቢዲን ይሄኛው ኢኽዋኒ ሙብተዲዕ ምን ይላል? ሱብሃንአላህ፣ ሙስሊሞቹ እንደ አዲስ ማሰብ ግድ ይላል ይላል። ለምን لا إله إلا الله محمد رسول الله ስላላሉ ሳይሆን ሐኪምያ ማለት ነው። ያኒ ሐኪምያ ዳኛዎችን በትክክል እስካላቋቆሙ ሙስሊም አይደሉም ብሎ ለዚህ ብሎ ወደ ግልበጣ፣ ወደ ፈንቀለ መንግስት፣ መንግስታዊ ፈንቀላ ወይም ፈንቀለ መንግስትና የተለያየ ማለት ነው። ይህንን መስራት ይወዳሉ። ስለዚህ እንግዲህ አጠቃላይ አህሉ ሱና ወል ጀማዓ ይሄኛው ሙዛህራ የሚባል ሰላማዊ ወይም ደግሞ የተቃውሞ ሰልፍ የሚባል አህሉ ሱና ወል ጀማዓ እኛ አንደግፈውም። ሁሉም ማወቅ አለበት። ይሄኛው ተገቢ አይደለም፣ የሰለፎች አይደለም። መፍሰዳውን ደግሞ ከመስለሃ ይበልጣል። ስንት ሴቶች የተደፈሩት፣ እርቃናቸው የሄዱት፣ ስንት ሰው የተገደለው። ይሄ አላህ ምናልባት ያለ ሁኔታ መብት ለማግኘት ሰው ዱዓ ማድረግ አላህ እንዲያስተካክለው በሌላ case ነው እንጂ እንዲህ አይነት ሰላማዊ ሰልፍ መውጣት ተገቢ አይደለም። ዱዓ ማድረግ ወንጀላችን ሊሆን ይችላል። ተውበት ማድረግ ነው። Case ኡ ሌላ ነገር አይደለም ነው። በአጠቃላይ እንግዲህ ኢኽዋን ሙስሊሚን የሚባሉት የስልጣን ጉዳይ ነው ችግራቸው፣ ስልጣን የመያዝ ነው። ለዚህ ብሎ ማለት ነው ህዝብን ከትል ሰው መሰክር ሰውን ምን አድርግ አንድ አድርግና አዳብርና ከዛ ምሁር አድርግ ይላል። نتفق فيما اتفقنا عليه ويعذر بعضنا بعضا فيما اختلفنا عليه ብሎ ይላል። ያን በምንስማማበት እንስማማ፣ ያን በምንወዛገብበት ኡዝር እንስጥ። የፊቅህ ጉዳይ ቅርንጫፍ ጉዳይ ከሆነ ለኢጅቲሃድ አህል ያለው ሰው ከሆነ ይቻላል። ሆኖም ግን ይሄ ለህዝቡ የሚነገር ነገር አይደለም። ሐቅ አንድ ነውና ወደ አንዱ መጣራት ነው። ምናልባት ከሰራ ነው ይህን ዑዝር የምንሰጠው እንጂ ምርጫ ማነው ይሰጣል? وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم። በአጠቃላይ እንግዲህ በተውሂድ ዙሪያ ሺባ ናቸው። ተውሂድ የሚናገር ይበታትናል ይላሉ። እና ማለት ነው ይሄ ሰለፊ ሰለፊ የሚል ሰው ይበታትናል ብሎ ይላል። ይሄ የኢኽዋን ፊክራ ነው። ወይም ያልገባው ነው፣ ወይም ሙቀልድ ነው፣ ወይም ሙአሲስ ነው። ሐቂቃ ወይ ኢኽዋንይ ነው፣ ወይ ያልገባው ነው፣ ወይ ኢኽዋን የሚከተል ነው። የእነዚህን ሰዎች ኪታብ፣ የሰይድ ቁጥብን ኪታብ፣ የሙሐመድ ስሩርን ኪታብ፣ የሙሐመድ ስሩር ዘይኑል አቢዲንን ኪታብ እና ማለት ነው የሰይድ ቁጥብን ኪታብ እና የዩሱፍ አልቀርዳዊን ኪታብ፣ የነ ከራቢሲን ኪታብ፣ የነ ሙሐሲቢን ኪታብ፣ የነ ፋራቢን ኪታብ፣ የነ እብን ሲናን ኪታብ እና የነ ሚስዓሪን ኪታብ፣ የነ ኡሳማ ቢን ላዲንን ኪታብ፣ የነ ሳዊን ኪታብ፣ የነ ፈቂን ኪታብ፣ የነ መስዓሪን ኪታብ፣ የነ ገዛሊን ኪታብ፣ የነ አባሲን ኪታብ በሙሉ መቅራትና ማንበብ ሐራም ይሆናል። ምናልባት ዓሊም በሱና ያታነጹ ከሆኑ ያለበትን ችግር ለማውጣት ብቻ ነው ማለት ይቻላል እንጂ እንደ ዒልም ለማስተማር ይህን በቤት እናዳብረውና ልናሳፍተው አይገባም። ይሄ አይነት ማለት ነው ፍሬና ቅንዴ ሳይለይ ተግበስብሶ ማለት ነው ይሄን ነገር የለም። ስለዚህ ሐቅ ሳፊ ነው፣ ወለል ያለ ነው። والحق الذي لا إشكال فيه والحق الخالص الذي لا ريب فيه مع أهل السنة والجماعة، وذلك معروف بالتتبع لكثير من العقائد والأصول كما قال شيخ الإسلام ابن تيمية: الراد على المبتدع مجاهد كما قال شيخ الإسلام ابن تيمية። በሙብተዲዕ ላይ ረድ የሚያደርግ ሰው ሙጃሂድ ነው ማለት ነው። የእነዚህን ሰዎች ደግሞ ስነ ምግባራቸው በተሕዚር ጊዜ አይገባም። ሰለፎች አልተጠቀሙትም። መረጃ ከፈለጋችሁ መዓት ነው። ምናልባት አሁን ላልጠቅሰው እችላለሁ። ስለዚህ እንግዲህ በሀገራችንም አህባሽ ያጸባችን ሃይማኖታዊ አይደለም ብሎ ያሉት አሉ፣ የምታውቁት አለ። ይሄም ኢኽዋኒነት ፍክራ እንዳለው ያሳያል። ስለዚህ መውሊድ አይለያይን የሚለው አካሄድ ምናልባት ለካፊር ንግግር ሊሆን ይችላል። ያም ሆነ ይህም ይህ መነገር አልነበረበትም። ሱናን ተናግረን ነው እንጂ ነስር የምናገኘው። ሱናን አራክሰን ቢድዓን አንግሰን ነስር አይመጣም። يا أيها الذين آمنوا إن تنصروا الله ينصركم ويثبت أقدامكم ይላል አላህ جل وعلا። መውሊድ አይለያይንም ማለት ያለ ሱና አቋም አይደለም። ሌላ ደግሞ አለ ሱፊያ፣ ተብሊግያ፣ አሻኢራ አህለ ሱና ነው ብሎ ይላል ኢኽዋኑ። ይሄም ልክ አይደለም፣ ተሳስተዋሉ። የኢኽዋን ፊክራና የሙብተዲአ ፊክራ ነው። ሌላው ደግሞ ዑለማዎች በመሰረቱ የድሮዎቹ አሁኖቹም ተከራክሮበታል። በኒቃብ ጉዳይ ዋጅብ አይደለም በማለት አንዳንድ ኢኽዋኒዎች በሂጃብ ዙሪያ በኒቃብ ዙሪያ ጭራሽ ማለት ነው ምንድነው ምንም ቦታ እንደሌለው ጭራሽ ያደርጋሉ። አንድም ኢኽዋኒ ዋጅብ ነው አይልም ምናልባት አህለ ሱና ካልሆነ በስተቀር እና ሐታ ቢያከናንብ የለም ይላል። ምናልባት የግድ ዋጅብ አላላችሁም ብለን አይደለም መውቀስ ናቸው ያለ ነው። ነገር ግን በሀገራችን ባለንበት condition ማለት ነው በነሳራ ሀገር ሴቶች ማለት ነው ለፊትና የሚጋለጡበት ሀገር ሙስሊም ሴት ማንነቷን ለመግለጽ መከናነቧ ችግር ከሌለበት ምን ከልክሎ ነው? የነቢዩ ሚስቶች አንዳቸው ሱና ነው ብለዋቸዋል እንዴ? አስገልበዋሉ። አንዳቸው አቡበክር አስገልበዋሉ፣ ዑመር፣ ዑስማን፣ አሊ፣ ኢማሙ ሻፊ፣ አህመድ ብን ሐንበል፣ ኢብን ተይሚያ፣ ኢብን አልቀይም ምናምን ኢብን ተይሚያ ባይዘወጅም ማለት ነው። ስለዚህ በአጠቃላይ በኒቃብ ዙሪያም ብዙ በጣም ተሳውል አላቸው። ሱሪም ደግሞ ማርዘም ተሳውል ያደርጋሉ። እንዲሁም ደግሞ ጺሙን መላጨት ከፍልቶ መሰቅል አንድ ሆነን ተያይዘን የሆነ በላይነት ማግኘት በምንድን ነው አንድ የምትሆነው? واعتصموا بحبل الله جميعا እኮ ነው። በቁርአን በሐዲስ ነው። السنة تجمع ነው ያለ ኢብኑ ተይሚያ። السنة مقرونة بالاجتماع ኢስቲቃማ በሚለው ኪታቡ ላይ ተፍተህየው كما أن البدعة مقرونة بالفرقة ይላል ኢብኑ ተይሚያ ማለት ነው رحمه الله تعالى። ሱና ነው አንድ የሚያደርገው። ለዚህ ብሎ ኢብኑ መስዑድ يعني من وافق الحق فهو جماعة وإن كنت وحدك፣ ሐቅን የገጠመ ሰው አህሉ ሱና ወል ጀማዓ ይባላል አንድም ቢሆን ይላል። وبالجملة እንግዲህ የኢኽዋኖቹ በጣም አደጋ በጣም የከፋ ነው እና ማለት ነው። ስለዚህ ተውሂድ የተውሂድ ዘመን አይደለም ብለው የምን ዘመን ነው? ሌላው ደግሞ በድራማ በሆነ ነገር በሙሰልሰል በሲነማ በዚህ ነገር ነው። ሌላው ዛሬ ደግሞ ትናንትና ይኸው አህለ ሱና ይመስል የነበረው ኢሚኒክ ሙብተዲዕ ይኸኛው ሐሰን ታጁ የምትሉት ማለት ነው። ይኸው አማርኛ መጽሐፍ ላይ 100 ገጽ ጽፎ ተከታታይ እትም አትጨቃጨቁ ተከታታይ እትም ብሎ እዚህ ላይ የሚወርፈው ሰለፎችን የሚወርፉበትና የሚበድልበት አጂብ የሆነ ጉድ ነው ያለው። እዛ ላይ ለመውሊድ ሽንጡን ገትሮ ይከራከራል። የኢኽዋኖች ምንድነው ፊክራ በመውሊድ ሙአሲሰል ኢኽዋን ሐሰን አልበና መውሊድ ከደገፈ ነቢዩ ይመጣሉ መጥተውም ማለት ነው ይቅርታ ያደርጋሉ። የሩቡብያ ወስፉ የሚሰጥ ከሆነ ኢኽዋንነት ያለው ሰው ያንን ፊክራ ይካልፋል ማለት ዘበት ነው። ምናልባት አንዳንዶች ኢኽዋንን ብለው ተገንጥለው የወጡ አሉ እና ሐሰን ታጁ ወአምሳሊ እነዚህ አው ኢኽዋን ናቸው። በነፍስ ወከፍ አይነን ቢአይን ሸክሰን ቢሸክስ መበዳእና ታሲል ይወስዷል። ሌሎች ኢኽዋንን ብለው አልወጡም። በመሰረቱ ኢኽዋንን አለማለት ኢኽዋን አይደለም ማለት አያስይዝም። ብዙም ጊዜ ሰዎች እኮ በስሜት እያሉ እኛ ጥሩ ነን ይላል። ይኸው አህባሽ አህለ ሱና ነን እያለ አይደለም። ሱብሓነላህ። አይሁዳዊ ስርዓት ይዞ እያራመደ ሱፊ አህለ ሱና ነን እያለ አይደለም። አሻኢራ እያለ አይደለም። ሙዕተዚላ እያለ አይደለም። ተክፊርያ እያለ አይደለም። ኸዋሪጅ እያለ አይደለም እንዴ? ተብሊግያው ያለ አይደለም። ሱፊየተል ኩራፊያ ያለ አይደለም። አህለ ሱና ነን ስራ ነው የሚሆነው እንዴ? ላ በስም አይደለም፣ በሐቂቃ نعم نحن سلفيون ኢንሻአላህ አቂደተን ወአመለን ወዳዕወተን ወታሲለን። ይሄኛውን አካል የሚናገር ጥቂት ሰው ነው። ይሄኛውን ጉዳይ ማለት ስለ ፍርቃ መናገር 100 ዓመት ፍቅን ከምታስቀራ፣ 100 ዓመት ናሁን ከምትማር፣ 100 ዓመት ቁርአንን ከምትቀርር ይሄን ፍርቃ ማስተማር ይበልጣል። ምናልባት ቁርአንም ከኔ ንግግር ያንሳል ማለት አይደለም፣ ሸይጣን እንዳያጣጭልብኝ። ወላኪን ምንድነው ይሄኛው የኡመት ነው። ይሄኛው ሰውን ማለት ረድ ለማድረግ ለመቻሉ ብዙ መረጃ አለ። ቁርአን ላይ አለ፣ ሐዲስ ላይ አለ። ሰለፎች ማለት ዑለማዎች أئمة الجرح والتعديل فلان وضاع፣ فلان كذاب፣ فلان مدلس፣ فلان متهم بالكذب ብለው ይላሉ። እነዚህ በሐዲሱ በስልሰለተል ሐዲስ ብቻ ነው። ታዲያ አቂዳ በ لا إله إلا الله በሙሐመድ ረሱሉላህ ማለት ነው የመጣውን አካል የሚቃረን አካል የሰለፎችን መዝሀብና ያኒ መንሀጅ የሚቃረንን አካል እሱን ካላብጠለጠንና ካላብራራን ምን ልንናገር ነው? ኢኽዋኒዮች ليسوا من أهل السنة قاطبة ليعلم الجميع أن الإخوانيين ليسوا من أهل السنة مهما كانوا وأينما كانوا። የትም የሆነ ምን ኢኽዋኒዎች አህለ ሱና አይደሉም። ይህንን ማወቅ ግድ። ለምን ይሄ ታዳጊ ወጣት ወደፊት ዲንና ሱናን፣ ቁርአንን፣ ኡመትን፣ ሀገርን ልማት የሚረከብ ነው። ከአሁኑ ንጹህ አቂዳ ማስረጽ ግድ ነውና ዝም ብሎ አግበስብሰን ማለት ፍሪስ አድርገን ብናስይዘው አደጋ ነውና። ወቢጁምላ ኢኽዋኒዎች በጣም መውሊድ ቅርንጫፍ ነው የሚልም አካል አለ። የእነዚህን አሁኑ ሙብተዲዓ ሰዎች ኪታብ ሚያነባል ሀገራችንም ላይ ይሄ ያልገባው ከሆነ ይጠነቀቅ፣ ሙብተዲዕ ናቸው። የገባው ከሆነ የእነሱን ዋጋ ያገኛል። አይቀሬ ነዋ። ለማን እኛ ለአኼራ፣ ለዲን፣ ለቁርአን፣ ለሐዲስ ብለን ነው። ለስልጣን፣ ለፖለቲካ፣ ለህዝብ አሰኝነት፣ ለግሩፕተኝነት፣ ለሆነ ነገር አላለም። እኛ ብቻ ለቁርአን ለሐዲስ ወግነን نحن نتعصب إلى السلف ونتعصب للسنة ونتعصب للقرآن። ለቁርአንና ለሰለፎች ለሐዲስ ብቻ ነው የምንወግነው። ከሌላ ነገር ምንም ኬዝና ምስጢር የለንም። ቁርአን ሐዲስ ባለው መሰረት ማስተማር ከኛ ይጠበቃል፣ ግድ ነው። ኢኽዋኒዮች አደገኞች ናቸው።
ጉድ እኮ ነው፣ ይገርማል። ዶሮ ሲያታሏት ነው መጫኛ ጣሪዋ። ስለዚህ ኢኽዋኖች ሙብተዲዕ ናቸው። አጠቃላይ ታዳጊዎች ከወዲህ ሀገር የምትረከብ እኔ ነገ ሊሞት ይችላለሁ። ስለዚህ የኢኽዋንን በበለጠ እኔ አልተናገርኩም፣ ገና የቀራ ነገር አልተናገርኩም፣ አጥቼ አይደለም። ስለዚህ አልተነገረም። ኢኽዋን የተባለ በሙሉ ሙብተዲዕ ነው፣ ህዝብይ ነው። ተጠንቀቅ። ይፈራል ኢኽዋን ብሎ ሊነገር ምን ይመጣል? ሌላ የተነገር ኢኽዋን አይነገርበት ምንድን ነው? ሙብተዲዕ አይደለም ካላ 100% መረጃ እንሰጣቸዋል። ቁርአን መክሉቅ ነው ማለት ሙብተዲዕ አይደለም። የሱና ሰው መስደብ ሙብተዲዕ አይደለም። ዘፈን ይፈቀዳል ሙብተዲዕ አይደለም። ሐሰን ታጅ ዘፈን ይፈቀዳል አላለም አታውቁም። ዩሱፍ አልቀርዳዊን ይፈቀዳል አላለም አታውቁም። ጢም ይላጫሉ፣ ሱሪ ይጎትታሉ። ማሻአላህ ከዘመናዊ ጋር ስልጣኔ ብለው ይሄ ኋላ ቀሮች ዑለማኡል ሐይድ ወኒፋስ ብለው ዑለማ ሱናን የሰደቡ። ወቢልጁምላ መንሀጁል ايش يعني ኢኽዋንያ ሙብተዲዕ።
بسم الله الرحمن الرحيم.